ሰላም ናችሁ ውድ ተመልካቾች፣ እግዚአብሔር ይመስገን። በ comment ላይ ከተሰጡ ጥያቄዎች ውስጥ አንደኛው እንደዚህ ይላል፣ ሴቶች በፓስተርነት ማገልገል ይችላሉ ወይ የሚል ጥያቄ አንስተዋል። ይህንን ጥያቄ ለመመለስ የተወሰኑ ሀሳቦችን አንብቤ ይዤላችሁ መጥቻለሁ። ሴቶች በፓስተርነት ወይ በመጋብነት ሊያገለግሉ ይችላሉ ወይ ነው ጥያቄ። ይሄ ጥያቄ በተመለከተ በርካታ ጊዜ በብዙ ሰዎች ክርክር ነበር፣ debate ነበር እና አብዛኛዎቻቸው denomination ውስጥ ያገለግላሉ፣ በሌሎች ደግሞ አያገለግሉም። ምክንያቱም መጽሐፍ ቅዱሳችን ላይ አንደኛ ጢሞቴዎስ ምዕራፍ 2:9 እስከ 10 ባለው ክፍል ጳውሎስ ለጢሞቴዎስ በጻፈው መልእክት ከእንደዚህ አይነት አገልግሎት ወይ በመሪነት ወይ በፓስተርነት እንዲያገለግሉ ይከለክሏቸዋል የሚል ሀሳብ ስላለ ብዙ ቤተ እምነቶች አያሳትፏቸውም። ሌሎች ደግሞ በርካታ ምክንያቶችን እያነሱ እያሳተፉ ይገኛል። ግን ዋናው ነገር ምንድን ነው የሚለው ነገር ከማየታችን በፊት በዚህ ርዕስ ጉዳይ ላይ ምንድን ነው እስካሁን ድረስ የተሰራው ስራ የሚለውን በአጭር እንመልከት። መጀመሪያ ክፍሉን በምናይበት ጊዜ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። ለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነት እና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል መጽሐፍ ቅዱስ። ሴቶች በማስተማርና ወንዶች ላይ መንፈሳዊ ስልጣን እንዲኖራቸው በዚህ ቦታ ይገድባል። ይህም ማስተማርን፣ ስብከትን እና ቤተክርስቲያን ውስጥ መንፈሳዊ ስልጣንን እንደሚያካትት ብዙ ሰዎች ያነሳሉ። አሁን ለዚህ ምን አይነት ምላሽ እንሰጣለን የሚለውን ከማየታችን በፊት ስለዚህ ጉዳይ በብዙ መጽሐፍ ቅዱስ scholar ኦች የተጻፉ የተወሰኑ ሀሳቦችን እንመልከት። እስካሁን ከተነሱ ሀሳቦች ውስጥ አንደኛው ሀሳብ እንደዚህ ይላል። ጳውሎስ ይህንን ያለበት ምክንያት በመጀመሪያ ክፍለ ዘመን ማለትም እነ ጳውሎስ በነበሩበት ጊዜ የነበሩ ሴቶች ያልተማሩ በመሆናቸው በክፍሉ የተነገረው ጉዳይ የትምህርት ችሎታቸው ስለሚገድብ ነው የጻፈው ይላሉ። ነገር ግን ክፍሉን በምናጠናበት ጊዜ በክፍሉ ላይ ስለዛ ጉዳይ መጽሐፉ አያወራም። ሴቶች ስላልተማሩ እንደዚህ ማድረግ አለባቸው ወይ ዝም ማለት አለባቸው የሚል ነገር አልተጻፈም። ደግሞም ይህ እውነት ቢሆን ኖሮ ኢየሱስ ክርስቶስ በነበረበት ጊዜ ይከተሉት የነበሩት አብዛኞች ደቀ መዛሙርትና ሐዋርያት ያልተማሩ እንደነበሩ መጽሐፍ ቅዱስ በግልጽ ያስቀምጣል። ለምሳሌ ሐዋርያት ሥራ ምዕራፍ 4:13 ላይ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ ይላል፣ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። በንግግራቸው ሰሚዎቹ ከኢየሱስ ጋር እንደነበሩ አውቋቸው ይህንን ቦታ ያው አውቋቸው እንደዚህ አሉ። ያው ያልተማሩ ሰዎች ነበሩ። ይሄ ቦታ በግሪክ ጽሑፍ በዋናው በ original በምናይበት ጊዜ ያልተማሩ የሚባለው maybe መንፈሳዊ ትምህርት ወይ ደግሞ ሕግን፣ የሙሴን ሕግ ያልተማሩ እንደሆነ ይናገራል የሚሉ ሰዎች አሉ። ግን ዋናውን original ግሪክ ቃልን በምናነብበት ጊዜ unlettered or illiterate የሚል ትርጉም አለው። ስለሆነም የዚህ አይነት ማብራሪያ ብዙ ተቀባይነት አለው ብዬ አላስብም። ስላልተማሩ እንዳይመደቡ ጳውሎስ ብሏል የሚለው ሀሳብ ሌሎችም ያልተማሩ በተለይ ጴጥሮስ እና ዮሐንስ በግልጥ የተናገሩ ጊዜ እነሱ ያልተማሩ እንደሆነ ሰዎች የተገረሙበት ሁኔታ ይታያል። ሌሎች ደግሞ እንደዚህ አይነት ሀሳብን ያነሳሉ። ሌሎች ጳውሎስ የኤፌሶን ሰዎችን ሴቶችን ብቻ ወንዶችን እንዳያስተምሩ የደነገገበት ክፍል ነው ይላል። የኤፌሶን ሰዎችን ብቻ እንዳያስተምር የደነገገበት ክፍል ብሎ ያነሳሉ። ይህም ያለበት ምክንያት ይላሉ ይህንን ሀሳብ የሚደግፉ ሰዎች በኤፌሶን አርጤምስ የሚባል ቤተ ጣዖት ነበርና በዚህ ቤተ ጣዖት ውስጥ የሚያገለግሉ ወይ ደግሞ ከፊት ሆኖ የሚያገለግሉ ሴቶች ናቸው። በበላይነት የሚቆጣጠሩ ስልጣን ያላቸው ሴቶች ናቸው። ስለዚህ በዚህ ቤተ መቅደስ የሚሰራው የፓጋን እምነት አይነት በአዲሱ ቤተ ክርስቲያን ውስጥ በሴቶች በላይነት የሚመራ ተመሳሳይ የሆነ culture develop እንዳይሆን እንዳያድግ አስቦ ነው የጻፈው ብሎ ያስቀምጣሉ። ለዚህ ማብራሪያ የሚሆን ምንም አይነት ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ውስጥ ደግሞ እንደሌለ ስለምናውቅ እውነት ብለን ለመቀበል በጣም በጣም እንቸገራለን። አላለቀም፣ ሌላም አለ። እንደዚህ የሚል ደግሞ ሌላ አለ። እዚሁ ቦታ ላይ ጳውሎስ የተናገረው ለባልና ለሚስት ብቻ ያስተላለፈው መልእክት ነው እንጂ አጠቃላይ ሴቶችን የሚመለከት ጉዳይ አይደለም ብለው ያነሳሉ። ለዚሁም ሐሳብ በክፍሉ ላይ የተጠቀሱ ወንዶችና ሴቶች በግሪኩ ባልና ሚስት ይላል በሚል ሐሳብ ያነሳሉ። ይህ ቢሆንም የክፍሉ አውድ ስናጠና ከባልና ከሚስት ሰፋ ያለ ክበብ እንዳለ እንመለከታለን። ከላይ ከታችም የክፍሉን ሐሳብ ለመጨበጥ አውዱን totally በምናነብበት ጊዜ ይህንን ጉዳይ አይገልጽም። ለምሳሌ ከቁጥር 8 እስከ 10 ያለው ክፍል ሁሉንም ወንዶችና ሴቶችን እንደሚያጠቃልልና በባልና በሚስት ብቻ የተገደበ እንዳይደለ በግልጽ ከቦታው እናያለን። ስለሆነም ይህን ማብራሪያ ለመቀበል አሁንም እንቸገራለን ማለት ነው። አራተኛ ሐሳብ አለ። አራተኛው ሐሳብ በመጽሐፍ ቅዱስ ታሪክ በመሪነት ቦታ ያገለገሉ ሴቶችን በማንሳት ክፍሉ የጳውሎስ የግል ሐሳብና በወቅቱ በነበረው ባህል ውስጥ ሴቶች ተቀባይነት እንደሌላቸው ለማመላከት ነው ብሎ ያለመቀበልን ሐሳብ ያነሳል። ለዚህም የሚያቀርቡት ሚሪያም፣ ዲቦራና ነቢይቱ ሂልዳና ነው። እንደምናውቀው ሚሪያም የሙሴ እና የአሮን እህት ስትሆን የእስራኤል ልጆች ከግብፅ ባርነት በማውጣት ሂደት ውስጥ ከሙሴ ጎን በርካታ የመሪነት ስራዎች ጎን ለጎን የሰራች ብርቱ ሴት እንደሆነች እናያታለን። እግዚአብሔር የፈርዖንን ሰራዊት በውሃ ላይ ጥሎ ሕዝቡን ካሻገረ በኋላ በመዝሙርና በጭፈራ ከሰዎች ጋር እግዚአብሔርን እያመሰገነች በመሪነት እየመራች እንደሆነ በመጽሐፍ ቅዱስ ክፍሎች ውስጥ እንመለከታለን። ዲቦራም በነቢይነትና በመስፍንነት የእስራኤል ልጆች ከመሩት ከመሳፍንት ውስጥ አንዱ እንደነበረች፣ የእስራኤል ልጆች ከከነዓናውያን ጋር ሲታገሉ ጦርነቱን የመራች፣ በተለይ መሳፍንት መጽሐፍ ምዕራፍ 4ና 5 ታሪኳን እንመለከታለን። ሌላው ሂልዳና የምትባል ሁለተኛ ነገሥት 22:15 ላይ በእስራኤል ላይ በነቢይነት ታገለግል የነበረችውን ያነሳሉ። ይህንን በማንሳት ሴቶች በመሪነት ማገልገል እንደሚችሉ የጳውሎስን ሐሳብ ወይ ደግሞ አሁን ከላይ የተጠቀሰውን ሐሳብ ውድቅ ያደርጋሉ። በተመሳሳይ መልኩ በሐዋርያት ሥራ ምዕራፍ 8 ላይ ጵርስቅላና አቅላ ታማኝ አገልጋዮች እንደነበሩ እና እዛ ቦታ ላይ የጵርስቅላ ስም ቅድሚያ ከአቅላ ስም ቅድሚያ መጠቀሱ ምን ያክል influential እንደነበረች፣ በአገልግሎቱ በጣም ፊት የተወጣች እንደሆነ ይናገራሉ። የአዲስ ኪዳን መልእክቶች ከብሉይ ኪዳን የሚለይበት እንደ አጠቃላይ የራሱ የ paradigm ለውጥ አለ። ከላይ የተጠቀስናቸው አምስት ነጥቦችን በምናይበት ጊዜ አሁን ያለውን ክፍል ውድቅ ለማድረግ እና ሴቶች በመጋቢነትና መሪነት ማገልገል እንደሚችሉ ለማምጣት ያመጡት ሀሳብ ሲሆን የአዲስ ኪዳን ከብሉይ ኪዳን የሚለይበት የራሱ paradigm አለ። እግዚአብሔር አምላክ በምድሪቷ ላይ አዲስ የሆነ institution ያቋቋምበት፣ ያም ደግሞ ክርስቶስ አካል የተባለች ቤተክርስቲያን የተቋቋመችበት ዘመን እንደሆነ፣ በዚህ አዲስ መዋቅር ደግሞ አዲስ አሰራሮችን እግዚአብሔር ደግሞ የዘረጋበት ሁኔታ እናያለን። እዚህ ቦታ ላይ ለምንድን ነው ጳውሎስ የገደባቸው የሚለውን እዛው ክፍል ላይ የተቀመጡ ምክንያቶች፣ ሁለት በቂ ምክንያቶች አሉ። አንደኛው ሔዋን ከአዳም በኋላ ስለተፈጠረች ይላል። ሁለተኛው ቀድሞ የተታለለም አዳም ሳይሆን ሔዋን ስለሆነች። በእነዚህ ሁለት ምክንያቶች ወንዶች በቤተክርስቲያን አገልግሎት በማስተማርና በተለይ በመምራት አገልግሎት እንዲሰየሙ አድርጓል። ይህ ማለት ደግሞ ሴቶች ቤተክርስቲያን አያገለግሉም የሚል ትርጉም ይዟል ማለት አይደለም። ወይ ደግሞ ወንዶች ከሴቶች ይልቅ ጻድቅ እንደሆኑ፣ ብርቶች እንደሆኑ፣ intellectual እንደሆኑ ወይ ደግሞ ችሎታ የበቂ ችሎታ እንዳላቸው ወይ ደግሞ የማይሳሳቱ ናቸው የሚል ትርጉም አልያዘም። ስለዚህ ይህንን አጠቃላይ በመጽሐፍ ቅዱስ ውስጥ በምናይበት ጊዜ ሴቶች በሌሎች አገልግሎቶች አልተገደቡም። የተገደቡት መንፈሳዊ ስልጣን exercise በሚያደርጉበት በመሪነትና በማስተማር በፓስተርነት ቦታ ላይ በቃ አዲስ ኪዳን ያለው የአሰራር ወንዶች እንዲሰለጥኑ ወይ ደግሞ ያንን ተግባር ወንዶች እንዲያደርጉ ነው ያዘዘው። ጳውሎስም ያዘዘው መጽሐፍ ቅዱስ ሐሳብ እግዚአብሔር ጳውሎስ ምክንያት እንግዲህ በኩል የተናገረው ሐሳብ ይሄንን ያመላክታል። ይህ ማለት ሴቶችን ውጭ አድርጓል ማለት ነው። ለምሳሌ ሴቶች አገልግሎት በምናይበት ጊዜ ሴቶች ሴቶችን እንዲያስተምሩ ቤተክርስቲያን ውስጥ አልተከለከሉም። በዕድሜ ጠና ያሉት የቀሰሙትን እውቀትና ችሎታቸውን ሌሎች እንዲያስተምሩ ጳውሎስ አሁንም ወደ ቲቶ በጻፈው መልእክት ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል። እንዲሁም ሴቶች አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነው ነገር የሚያስተምሩ ይሁኑ። ይሄ ክፍሉን በምናይበት ጊዜ ተከታዮቹን የሚያስተምሩ ይሁኑ ወይ ደግሞ በዕድሜ ገና እየደረሱ ያሉ ቆነጃጅትም የሚያስተምሩ ይሁኑ ይላል። እዛው ቦታ ላይ አሁንም 4:5 ላይ ቆነጃጅትም የእግዚአብሔርን ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውንም የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። በማስተማርና በመምከር ያገልግሉ ማለት ነው። ሌላው በቤተክርስቲያን ጉባኤ መጸለይ ሆነ ትንቢትን መናገር አልተከለከሉም። መጸለይም ሆነ በይፋ በ publicly ትንቢትን መናገር አልተከለከሉም። ይህንም በምናይ አንደኛ ቆሮንቶስ ምዕራፍ 11:4 ላይ ራሱን ተከናንቦ የሚጸልይ ወይም ትንቢትን የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢትን የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና ይላል። ይፋ በጉባኤ የሚጸለይ ጸሎት እና የሚነገር ትንቢትን ነው እዚህ ቦታ ላይ ጳውሎስ የጠቀሰው። ስለዚህ በጉባኤ አሁን እንዳልነው በትልቅ ጉባኤም በመጸለይና በትንቢት በመናገር ተግባራቸው እንዳልተከለከሉ እንመለከታለን። ሌላው ወንጌልን በመስበክ ለሌሎች ማርያም መግደላዊት የኢየሱስን ትንሣኤ ለብዙዎች የመሰከረች ቀዳሚ፣ የክርስቶስ ትንሣኤ የመሰከረች ቀዳሚ እና የመጀመሪያ ሴት ነች። ስለዚህ የክርስቶስን ሞትና ትንሣኤ ስቅላትን ለብዙዎች መናገር ወንጌልን preach ማድረግ አልተከለከሉም። አሁንም ጵርስቅላ ከባሏ ጋር ወንጌልን እየሰራች እንደዞረች ከጳውሎስ ጋር አብሮ እንደሰሩ ሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ እንመለከታለን። ስለዚህ በወንጌል ስራ አልተከለከሉም። በተለያየ አገልግሎት በቤተክርስቲያን በሚፈጸሙ በተለያዩ አገልግሎት አልተከለከሉም። ሮሜ ምዕራፍ 16 ቁጥር 1 ላይ እንደዚህ ይላል። በከንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፈበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷም ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈለገው በማንኛውም ነገር እርዷት። በዚህ ቤተክርስቲያን ምን የሆነች አገልጋይ የምትሆን ፈበን የሚል ጽሑፍ አለ። ስለዚህ በተለያዩ አገልግሎቶች ላይ ለማገልገል ለምሳሌ ህፃናት አገልግሎት ላይ፣ እናቶች አገልግሎት ላይ፣ በተለያዩ አገልግሎት ላይ መሳተፍ መጽሐፍ ቅዱስ አልከለከላቸውም። ነገር ግን clearly ጳውሎስ የገደበው ሐሳብ ስልጣንን exercise በሚደረግበት ቦታ ላይ በተለይ በትልቁ መሪነትና በፓስተር በማስተማርና ስልጣንን exercise በሚያደርጉበት በወንዶች እንጂ አጠቃላይ ቤተክርስቲያን ውስጥ የሚደረጉ ትምህርቶች፣ ምክሮች፣ የተለያዩ አገልግሎቶች ላይ አልተገደቡም። በዚሁ ላይ ተጨማሪ ሀሳቦችን ሌሎች ወገኖች ልታመጡ እና comment ላይ ልትጽፉ ትችላላችሁ። ሌሎች እንዲማሩበት በምላሼ እንደምትረኩ እርግጠኛ ነኝ። በሚቀጥለው ጊዜ እንገናኛለን። ቸር ያቆየን።